ርዕሰ ደብር በላይነህ ጉልላት በቀድሞ አጠራሩ በሰሜን ሸዋ ፍቼ አውራጃ በአዲስ ጌ ተክለ ሃይማኖት አካባቢ ግንቦት 24 ቀን 1933 ዓ.ም ተወለዱ። እድሜያቸው ለትምህርት ሲደርስ አካባቢው ካሉ መምህራን እስከ ዳዊት ያለውን ተምረዋል። በመቀጠልም በታላቁ ገዳም በደብረ ሊባኖስ የዜማ ትምህርት፣ ቅኔ ከነ አገባቡ፣ አቋቋምና ዝማሬ መዋሲት ተምረዋል። ወደ አዲስ አበባ በመምጣትም የመጽሐፍ ቅዱስ ጥናት፣ ትምህርት ሃይማኖት፣ ቅዳሴ፣ የስብከት ዘዴ፣ የቤተ ክርስቲያን ታሪክ፣ ትምህርተ በነፍስ፣ ስነ ጽሁፍ፣ ጥበበ እድ፣ አስተዳደርን፣ የሂሳብ አያያዝን ተምረዋል። ርዕሰ ደብር በላይነህ ጉልላት ከ1969 ዓ.ም ጀምሮ በደብረ ኃይል ቅዱስ ራጉኤል ቤተ ክርስቲያን በመዘምርነት ተቀጥረው በልዩ ልዩ የአገልግሎት ቦታዎች በመመደብ ሲያገለግሉ ኑረዋል። ርዕሰ ደብር በላይነህ ጉልላት በአጠቃላይ ቅን፣ ታዛዥ፣ ትጉህ አገልጋይ፣ የዋህና በእውቀታቸው የተመሰከረላቸው ሁለገብና ተጠያቂ ምሁር የነበሩ አባት ነበሩ። ርዕሰ ደብር በላይነህ ጉልላት ከ1969 ዓ.ም ጀምሮ እስከ 2009 ዓ.ም ድረስ ሲያስተምሩና ሲያገለግሉ ቆይተው በሕመም ምክንያት ከ2009 እስከ አሁን ድረስ ቤተ ክርስቲያኗ ከቤታቸው ሆነው እንዲያርፉ በማድረግ አስፈላጊውን ሁሉ እንዲደረግላቸው በቤተሰባቸው በኩል ስትረዳቸው ቆይታለች። ርዕሰ ደብር በላይነህ ጉልላት በ84 ዓመታቸው መስከረም 5 ቀን 2007 ዓ.ም ከዚህ ዓለም ድካም አርፈዋል። ስርዓተ ቀብራቸውም መስከረም 6 ቀን 2017 ዓመተ ምህረት ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳርና ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ ሊቃውንተ ቤተ ክርስቲያን፣ ቤተሰቦቻቸውና ወዳጅ ዘመዶቻቸው እንዲሁም የመንፈስ ቅዱስ ልጆቻቸው በተገኙበት በደብረ አሚን አቡነ ተክለ ሃይማኖት ገዳም ተፈጽሟል።